ምን ልበል፣ ምን ልበል፣ ምን ልበል በጾም ጊዜ።
ደሃብ ትግርኛና እንግሊዝኛ ነው የምትችለው።
የኔ ጓደኛ ዳቢ፣ የኔ ጓደኛ፣ የኔ ችግር ተካፋይ።
አባያ፣ ጥቁር አባያና ክሬማ ሂጃብ አድርጋ ነው የወጣች ከቤት።
አላህ እርዳኝ፣ እርዳኝ አላህዬ የለመንኩ ነኝ።
ደሃብ እንግሊዝኛን ትግርኛን እያ ትዛረብ ዝያዳ። እስኻትኩም ክትረድኡኒ ኢኹም ኢለ ይሓስብ ኣለኹ እንሻላህ።
ሌትና ቀን በቃ እሷ የምትመጣ ይመስለኛል። ዝም ብዬ የምታንኳኳ ይመስለኛል። ዝም ብዬ በቃ በየመንገዱ የወደቀች ትመስለኛለች። በየመስጊዱን ትመስለኛለች። እና
እያየችን ከሆነች እባክሽን ልጄን እኔን እናትሽ ነይ እያልኩት ነኝ። ላንቺ እየጠበቅኩት ነኝ።
በአላህም ኃይል አገኛታለሁ ብዬ አምናለሁ። ሁሉም እኔን የሚያየኝ ያለው ሁሉም ደግሞ ዱዓ ያርግልኝ እያልኩ ነኝ። ማማ መሬም አግኝተናል፣ አይዞሽ የሚባል ቀን ይድረስልኝ።
ስሜን መርየም ስዒድ ይባላለሁ። ከዚህ በፊት እኔን የአስመራ ልጅ ነኝ፣ ግን ከዚህ በፊት እዚህ 5 ዓመቴን አሜሪካን ሀገር ነው የምኖረው ያለሁት አሁን። እና ከዛ ነው አስቀድሜ መጥቼ ነበር። አሁንም በሄድኩበትን ማግስት ስለወጣች ልጄን ያው የለችም ጠፍታለች ሲባል ደግሞ እንዲያው ወዲያው ተመለስኩት ማለት ነው፣ በሳምንቱ ማለት ነው። ያው የሄድኩበትን ብያለሁ፣ አምስተኛው ዓመቴ ነው። ሲሄድ ግን አልመጣሁም ማለት ነው። ለመጀመሪያ ጊዜ ነው የመጣሁት ማለት ከ5 ዓመት በኋላ ነው የመጣሁት ወደዚህ ማለት ነው። ከ5 ዓመት በኋላ አስመራ እየኖሩት ነው የወጣሁት እና እነሱ አንድ ዓመት አድርገዋል እነዚህ እዚህ ማለት ነው። ይህን ደግሞ ከ5 ዓመት በኋላ ነው የተመለስኩት። ከ5 ዓመት በኋላ መጥቼ የመጀመሪያን መተያየታችን ነው የነበረ ማለት ነው።
ምን ያህል ልጆች አሉት?
አሉ፣ ስድስት ልጆች አሉ።
የጠፋችው ደሃብ ስንተኛ ልጆት ናት?
ያው የመጀመሪያ ልጄ ናት ደሃብ።
እድሜዋስ ስንት ነው? ተማሪ ናት ወይስ?
አዎ፣ እድሜዋ የ24 እድሜ ናት። አዎ፣ አስቀድማ ተማሪ ነው የነበረች። ያው የዩኒቨርሲቲ የኮሌጅ ተማሪ ነች አስመራ የነበረችው። ያው አንድ አመቷ አድርጋለች እዚህ አምና ልክ የዚህ ረመዳን መጥታለች እዚህ እና ትምህርት ቤት ነብራ ነው እዚህ መጣች ማለት ነው።
እዚህ ምን እየሰራች ነው?
እዚህ መጥታለች ማለት ልክ እንደ የእኔን እዛን ስላለሁት የእነሱም process ነበራቸውና ለእነሱ ብሎ ነው እንደዚህ የመጡት። እና እዚህ ሲመጡ አንድ አመት ተቀምጣ በዚህን ሰዓት ያው nurse school ተመዝግባ ነበረች። ያው ትንሽ ቀን ከተማረች ነው ያንን የመጥፋቷን የሆነ ማለት ነው እንጂ ያው በዚህ ሰዓት ያው የ nursing school ን ተመዝግባ እየተማረች ነበር ማለት ነው።
ከመሄዳችሁ በፊት ቤተሰባችሁ ላይ ያለው ሁኔታ ምን ይመስል ነበር? ከደሃብ ጋር የነበራችሁ ቆይታስ ምን የሚመስል ነበር? ግንኙነታችሁ ምን አይነት ግንኙነት ነበራቸው? በቤተሰብ ደረጃ ከእርሱ ጋር?
በቤተሰብ ደረጃ ከልጄ ጋር በጣም ቅርብ የሆነ ግንኙነት ነው ያለው። ምክንያቱም እሷ ነው ታላቋ ልጄ፣ ያው የኔን አጋዥ ናት። እንዲያውም smart ተማሪ ስለሆነች ያው የትምህርቷን አካሄዷን፣ ትምህርቷን፣ ሁሉ ነገሯን አካሄዷን ማለት ነው በጣም ጎበዝ ተማሪ ስለሆነች ያው ከልጄ ያለ አቀራረብ ቅርበትም በጣም እንትን ነበር ማለት ነው።
ከእህቶቿ ጋር ከወንድሞቿ ጋርስ?
ከሁሉም በቃ ከሁሉም እሷን ስለሆነች ታላቅ ያው በጣም የእሷን ነው ኃላፊነት ወስዳ፣ እኔም እዛም ሲሄድ እሷ ነው ያን ሁሉ ኃላፊነት ወስዳ የታናሹ እህቷ ልጆች ወይም ማለት ነው እሷ ነው በኃላፊነት የተረከበች ማለት ነው። እና ለዛ ነው በኃላፊነት ወስዳ ነው ያን ያህል እዚህን የመጣች ማለት ነው ራሷን።
የጠፋችው ከየት ሰፈር ነበር?
ቤቴል የሚባል ሰፈር።
ቤቴል የሚባል ሰፈር።
ቤቴል። አዎ።
ከዛ ነው ወጥታ ሄደችው? ከዛው ሰፈር ነው ወጥታ ሄደችው?
ከዛ ሰፈር ነው የወጣችው።
መቼ ነበር ቀኑ የወጣችበት?
25 እዛን ያለፈውን ወር አይደለም ማለትም 15 በ Ethiopian calendar ማለት ነው። አዎ፣ እና ያው በፈረንጅ ደግሞ 24 ነበር፣ March 24።
መጥፋቷን የሰማችሁት መች ነው? የት ሆናችሁ ነው የሰማችሁት?
እናት ነገር ሆኜ ያው በጣም ከባድ ከባድ ነው የነበረ ማለት ነው የተሰማኝ። ምክንያቱም መጀመሪያ ለእኔ አይደለም የነገሩኝ፣ በቀጥታ በቴሌፎን ማለት ነው። አለች እህቴን ማለት ነው፣ ከእህቴን በላይ የሆነች ዘመዴችን አብረን ያደግን፣ ለእሷ ነው የተነገራት መጀመሪያን። እሷንም ደንግጣ ዝም ብዬ አልነግራትም፣ መጀመሪያ ቤት መሆኗ ሰው ጋር መሆኗ ማወቅ አለብኝ። ምክንያቱም ያው ታውቃለች እኔን መጀመሪያ ያን ምን ያህል እንደምጨነቅ በልጆቼ ማለት ነው። እና ሲነገር በቃ ለመግለጥም በጣም ከበደኝ። ግርማ ያው ከባድ ነበር እኔን የተሰማኝ መጥፋቷን ማለት ነው። እና ለዛ ነው ወዲያን የተመለስኩት ማለት ነው። እንዲያውም እዛን ቀን የተነሳሁት ያው ቪዛን ጠይቄ ያው ቪዛ request አልመጣም ተብሎ ከኤርፖርት ነው የተመለስኩት በአሜሪካን ማለት ነው። እና እዛን ቀን መድረስ ነው እኔን ጓጓት የነበረኝ ማለት ነው፣ የተሰማኝ ድንጋጤ ማለት ነው። እና በጣም ነው ከባድ የነበረ እዛን ያለሁትም። እዚህ ስመጣ ደግሞ ባሰኝ ማለት ነው። በጣም በጣም ባሰኝ። ያው ቀኑን እየገፋ ሲሄድ 25ኛ ቀን ነው ዛሬ። በጣም ነው የከበደኝ ማለት ነው። ለእኔም ሀገሩ አዲስ ነኝ እንዳልኩህ የአስመራ ልጅ ነኝ። እኔም ያን ያህል ስፋት ነው ያለው አዲስ አበባ፣ ያን ያህል በቃ በየመንገዱ እየሄድኩት እየተሸፈነች አለባበሷ የነበረ የነገሩኝ ማለት ነው። ሁሉም ልጆች እነሱ እሷን እየመሰሉኝ በቃ እኔ ያለሁበትን በዚህ ሰዓት ለመቆጣጠርም በጣም ከበደኝ። እሷን ያው እዚህ ከመጣች ትንሽ ያው የነበረችበትን ሁኔታ እዛን ላይ ማለት ነው። ያው እንዳልኩህ ጎበዝ ተማሪ ናት። የትምህርቷን አካሄድ እና እሱ ብቻ ነው የነበራት ጭንቅላቷ። እና እዚህ ስትመጣ ያው አገሩ ምናልባትም depression አድርጋላት ብዬ አምናለሁ። እንዲያውም ለመመለስ አስመራም ለመመለስ ፍላጎቷም ነበር። እንዲያውም ለእኔንም ጠይቃ ነበረች ማለት ነው። ግን ያው የእነሱ ያው አካሄዳቸው ወደዛ ስለሆነ እኔንም ማለቴም ያን ያህል የደረሰች አልመሰለኝም። እና ያው ጠዋት ተነስታ እዛን ቀን ማለት ነው፣ ከመጥፋቷ በፊት የነበረ ቀን ማለት ነው። እኔን ምሽቱን የሚወጣበትን ቀን ማለት ነው። እና ጠዋት ተነስታ የሆነ የታናናሾች ልጆቼን ነበረ የኤምባሲውን ወረቀቶች የሚስተካከል እና ወደዛ ሄዳ ነበረች እና አስተካከለችው እሷን ራሷ ማለት ነው። እዛን ሰዓት ጠዋትም ያው nurse school ጀምራለች ብያለሁ። ለመምህሩን permission ጠይቃለች ማለት ነው። Text አድርጋ ፍቃድ ጠየቀች ማለት ነው። እዛን ሰዓት እኔን ወጥቼ ነበር፣ ደወለችልኝ። ያው በቃ እንደዚህ እንደዚህ እያረኩ ነው ስትለኝ አዎ እሺ አልኳት። ያው በቃ በዛ ነው የነበረ እዛን ቀን ሁኔታዋ ማለት ነው። እዛን ቀን ስትመለስ ወደ ቤት ግን ያው አለቀሰች ስትገባ ማለት ነው። ምን ነው እኔን የሄድኩት ለምንድን ነው የምታለቅሽ? እባክሽን ደስተኛ ሆነሽ ሸኚኝ አልኳት። እና ምንም አልተናገረችም። ውስጧም ምንም ያለው ነገር አልነበረም። ያው እኔ የወጣሁት ያው በዛን በማግስቱን ደግሞ እሷ ወጣች እና የሆነ depression ያደረገላት ይመስለኛል ማለት ነው። በመንገዴ የኔም መሄድንም ጭምር ማለት ነው።
ለአስተማሪው ምን ብላ ነበር ያስፈቀደችው?
ያው አየሁት በ text ኡን፣ እሱንም አለኝ። ያው በ text ነበር፣ ሞባይሏን እኔ ጋር ስላለ አየሁት ማለት ነው። እና በቃ ዛሬም አልመጣም፣ ለዛሬም ፍቃድ እየጠየቅኩ ነኝ ብላ ነው የጻፈች ማለት ነው።
እንድትጨነቅ ያደረጋት ነገር ይኖራል ብሎ ያስባል?
ማለቴም ተሸክማ የነበረው ኃላፊነት ቀላል አይደለም አይደል? ያው ሁሉ ነገር ደግሞ ያው እነሱም ታናናሾች ስለሆኑ ያው ሁሉም ነገር አለ አይደል ቶሎ ብሎ የሚደርስ ሁኔታውን ቶሎ ብሎ የሚሳካ ይመስላቸዋል ይሆናሉ። እነሱ ግን ያለው የነገሩ የፕሮሰሱ ምንም ነገር ደግሞ ያው ዘገም እያለ ነው የሚሄደው። እና አሁንም እዛ ላይ ነው ወይ ትላለች ወይ ብዬ ማስባለሁ ማለት በራሴ ማለት ነው። የተሸከመች ኃላፊነት እሷ ስለነበረች ማለት ነው። እናም እኔ እንጃ ማለትም ያው እኔም ጨንቆኛል በቃ።
ከእድሜዋ በላይ ነው የተሰከመች ኃላፊነቱ ማለት ነው። ማለት እዛ ያለንን እዚህ ከመጣች ምክንያቱም የኔን ምትክ ነው የሆነች ማለት ነው። እና ከእድሜዋም በላይ የእናትነቷን ኃላፊነት ተሸክማ ጫናውን ያን ያህል ተሸክማለች ብዬ አምናለሁ።
እንደው ደሃብ ፍቅረኛ አላት ያውቃሉ?
እኔም አላውቀውም፣ ግን የላትም ብዬ ነው የሚያስበው። ምክንያቱም ያው እንዳልኩህ ማለት ነው deeply ትምህርት ቤት ነው የነበረች። አብሮ ያደጉት ግን ይኖራሉ። እዛን አካባቢያችን ሰፈር አብረን ያደጉት አሉት፣ ያው ወጣቶች አሉት፣ ሴቶች አሉት ማለት ነው። አብሮ ያደጉት ግን ጥብቅ ብላ ያው ይሄ ነው ጓደኛው፣ ይህቺ ናት ሴት ጓደኛዋ የምትባል ነገር ግን አይደለችም ማለት ነው። የለም ማለት በአጠቃላይ።
ከጠፋች ምን ያህል ጊዜ ሆኗታል?
25 ቀን አድርጋለች ዛሬ ነው።
እዚህ ያላችሁ እርሶም እዚህ እያሉ ውሎዋ የት ነበረ? ከትምህርት ቤት ውጭ ዳሃብ የት ታዘወትራለች ብዙ ጊዜ?
ቤት ይግረምህ፣ በቃ ቤት፣ ቤትም፣ አዎ፣ ቤትም በቃ ቤትም እንደሱ ነው። እኔም ትልቁ ችግር የሚለው ማለት ነው። ማለትም ልክ እንደ ወጣት ሆና አለ አይደል፣ ያው የምታዘውትረው ነገር ቢኖር ኖሮ ያን አለኝ ይል ነበር። ግን ቤት ነው በብዛት የምታዘውትረው መጥታ። ያው ያጨናነቃትም እዛ ነው ብዬ አምናለሁ። ምክንያቱም ቤት ውስጥ መጥታ ያው ጓደኛ የላትም፣ ምን የላትም። ከእህቷ ከታናናሽ ልጆቼ ነው ጓደኞቿ ማለት ነው። በቃ ተመልሳ ቤት ነው እንትን የምታደርገው። ያው ያደረጉትን ፍለጋን እኔም ደግሜ ያለው ማለት ነው። ወደ ሆስፒታሉ፣ ወደ ፖሊስ ጣቢያው በሙሉ ዝፈላለኩት ግን የለም። ማለት የአደጋ ምናልባት እንዳይሆን ብዬ ማለት ነው። ከዛን ፖሊስ ጣቢያቸው ማለት ነው። ፖሊስ ጣቢያም ፈላለኳቸውና እዛውንም የለችም ማለት ነው።
አመልክታችኋል?
አመልክተናል። ፖሊስ ጣቢያውን በሙሉ፣ ቤተ ዘመድ በሙሉ፣ ዘመድ አዝማድ የእኛን ሰፈር በሙሉ ማለት ነው። አሁንም አፋልጉን ብዬ በየመስጊዱን፣ በየቸርቹን፣ በየ ያለው ታዋቂ የሆነ ሱቆችን እየለጠፍኩ ነኝ ማለት ነው። ያን ያህል ጥረት እያረኩ ነኝ።
ትሄዳለች ብሎ የሚያስቡበት ቦታ ይኖራል እንደው ድንገት?
ማለትም የአክስታ የሆነ ናዝሬት ነው የሚባለው መሰለኝ፣ እዛን ትኖራለች ወይ እዛን ትሄዳለች ወይ ብዬ ያሰብኩት ግን የለችም እዛንም ድረስ ማለት ነው። ግን አሁን ማለት እሷን ፍላጎቷ ወደ አስመራ መመለስም ስል ስለነበር እጠራጠራለሁ። እንዲያውም ወደዛ ትሆናለች ወይ ግን በየትኛው መንገድ አወጣጧ ደግሞ ያው ገንዘብም አልነበራትም፣ ባዶ እጇ ነው የወጣች ማለት ነው ያሉኝ ማለት ነው። አልነበራትም ስትወጣ ጊዜ ያው የቤታችን ያለንበትን building ካሜራ አለው፣ የተገጠመ ካሜራ ስናየው ያው የነበራት ልብስ አውልቃ አባያ አርጋ ሂጃብ አርጋ ነው የወጣች ማለት ነው። እና እዛን ሄደች ለማለት እኔም በጣም ከብደኛል። በቃ።
ናዝሬት ማን ያለው?
አክስታን አለች እዛ።
ደውላችኋል? እዛ?
ደውለናል። እዛንም ጭምር ፖሊስ ጣቢያን እየፈላለጉት ነው እነሱም ራሳቸው ማለት ነው።
አስመራስ ዘመዶች አሉ?
አዎ ጠይቀናል። እዛንም ድረስ አጎቷም አለ እዛ፣ እሱን የፈላለገ ነው በየመንገዱ ማለት ነው። ትግርኛና እንግሊዝኛ ነው የምትችለው። አማርኛም አንድ አመት ስላደረገች ትሰማለች በደንብ፣ መናገርም ግን ትንሽ ያቅታታል ብዬ አምናለሁ። ምክንያቱም በብዛት ያው communication የምታደርገው በአማርኛ ብዙ ስለሌላት ያው መስማት መናገርም ትንሽ ያቃታል። ያያት ሰው ምናልባትም አማርኛ ስለማያውቃታት በእንግሊዝኛ የሚያውቅ በእንግሊዝኛ፣ ትግርኛ የሚያውቅ በትግርኛም፣ ማለትም በብዛት የእሷን ጸባይ ዝም የማለት ጸባይ አላት ማለት ነው። ያንን ብትወጣም ደጅም ያው በብዛት ዝምታ ነው የምታዘውትረው ማለት ነው። ያው ሲጠይቁልኝ ደግሞ በዝምታዋን ሲያዩት ያው አለባበሷ አባያ፣ ጥቁር አባያና ክሬማ ሂጃብ አድርጋ ነው የወጣች ከቤት። እና ያችን የምትመስልን እሷን የምትመስልን ሆኖ ሲጠይቃት ያው በእንግሊዝኛም በትግርኛም በብዛት ማለት ነው። አማርኛም ትሰማለች፣ ግን ምናልባት መናገርም ስለሚያቃታት እንደዚህ አይነት ትመስላለች ማለት ነው። ድሀብ ልጄ ኢንሻአላህ ወደ እጄን ትገባለች። ኢንሻአላህ አላህ ይርዳኝ ናብዬ፣ ኢንሻአላህ ለእነሱ ነው ጥረቴን እኔን
ከባድ ነው የእናት ነገሬን ማለት ነው። ኢንሻላህ ኢንሻላህ በህይወት ትኖርልኝ ዳብዬ፣ ኢንሻላህ በህይወት ኑርልኝ ዳብዬ፣ ኢንሻላህ በህይወት ኑርልኝ። ምን ልበል፣ ምን ልበል፣ ምን ልበል? በጾም ጊዜ ያው በጾም ጊዜ እየለመንኩ ነኝ። ያው ዱዓ ይድረስልኝ። በጾም ግዜ እየለመንኩ ነኝ። በረመዳን ጊዜ ዳብዬ፣ ዳብዬ በረመዳን ጊዜ እየለመንኩ ነኝ። እባክሽን ዳብዬ ልጄን ያው የኔ ጓደኛ ዳብዬ፣ የኔ ጓደኛ፣ የኔ ችግር ተካፋይ፣ የኔን ሁሉ ነገር፣ የኔ አካል ነሽ ዳብዬ። እባክሽን ዳብዬ፣ እባክሽን ዳብዬ፣ እባክሽን ዳብዬ፣ አላህ እርዳኝ፣ እርዳኝ አላህዬ፣ ለመንኩ ነኝ፣ ለመንኩ ነኝ አላህዬ፣ ለመንኩ ነኝ። ዱዓ የኔ ድረስህ አላህዬ፣ የሙሳፈር ዱዓ ነውና አድርስልኝ እባክህና። አላህን ስማኝ፣ ስማኝ ኢንሻአላህ።
ትግርኛ ተዛረብቲ ማለት እዩ። ደቂ ኣስመራ ኩሉ ንዓይ ድፈልጥ፣ ንዓ ድፈልጥ፣ ፋሕ እውን ኣቢለዮ ኣለኹ። ሕጂ ኣብ ኣዳልዩኒ ኢለ ኣብ ፌስቡክ እውን ኣውሪደዮ ኣለኹ፣ ኣውሪዶሞ ኣለዉ ማለት ናታ ፈተውቲ ደቂ መተዓቢቲ፣ ብዝረኣኹማ ቁፅሪ ልዕሊ ዓቕሚ፣ ምኽንያቱ ናይ ኣምሓርኛ ብዙሕ ዓቕሚ እውን የብላን። ደሃብ እንግሊዝኛን ትግርኛን እያ ትዛረብ። ዝያዳ እስኻትኩም ክትረድኡኒ ኢኹም ኢለ ይሓስብ ኣለኹ እንሻላ። ምኽንያቱ ረዳእየይ ረብል ዓለሚን እዩ። እንሻላ ኣነ ሰበብ እንድየ ደብፅሕ ደለኹ፣ ግን እቲ ትግርኛ ተዛራባይ ዝያዳ ጥብቕ ኢሉ ክፍትሸለይ ኢለ ዝምሕፀን ዝያዳ እውን ማለት እዩ። ምኽንያቱ ኣብ ቋንቋ ናይ ኣምሓርኛ ናይ ምግላፅ ተኽእሎኣ ቁሩብ ክደክም እዩ ድብል ሓሳብ ኣለኒ ማለት እዩ። ዝያዳ ትግርኛ ተዛረብቲ ከዓ ርድኡኒ፣ መተዓቢትኹም፣ ሓፍትኹም ይብል ኣለኹ።
እኔን እየሰማ ያለው ህዝብ በሙሉ ማለት ነው። እኔን እናቷን ማለትም ለኔን ብሎን ምን ብዬ ልግለጽ? አፋልጉኝ ብሎ በቃ ባጭሩ እኔን ህይወቷን ለማግኘት ልጄን ማለት ነው። ያው አፋልጉኝ በቃ በአላህን እየለመንኩት ነው ማለት ነው። አላህንም ይርዶት እያልኩት ነው። በቃ እየለመንኩ ነው። ይህን እናት ሆኜ አሁን በአሁን ሰዓት ምንም እንቅልፍ የለኝም። ሌትና ቀን በቃ እሷ የምትመጣ ይመስለኛል። ዝም ብዬ የምታንኳኳ ይመስለኛል። ዝም ብዬ በቃ በየመንገዱ የወደቀች ትመስለኛለች። በየመስጊዱን ትመስለኛለች። እና በቃ አፋልጉኝ እያልኩ ነኝ አሁን። ኢንሻላህ አገኛታለሁ ብዬ አምናለሁ። በአላህም ኃይል አገኛታለሁ ብዬ አምናለሁ። ሁሉም እኔን የሚያየኝ ያለው ሁሉም ደግሞ ዱዓ ያርግልኝ እያልኩ ነኝ፣ በየሃይማኖቱ ማለት ነው። ዱዓን አርግልኝ እንዲያገኛት። የእናት አንጀት ከባድ ነው፣ ግን ዱዓ አርግልኝ እያልኩት ነኝ ማለት ነው። እንደዛ እላለሁ ለሚሰማኝ ሁሉ። ያው የእናት ነገር የሚሰማው፣ የልጅ ልጅም ነገር የሚሰማው ሁሉ ያው ይርዳኝ። በአላህም እያየ እሷን ትመስላለች እያለ ዝም ብሎ እንዳያልፍ እንዲፈልግልኝ እየጠየቅኩ ነኝ ማለት ነው። ለሁሉም ህዝብ፣ የአዲስ አበባ ህዝብ ማለት ነው። ኢንሻላህ አግኝተናል የምትሉኝ ያርግልኝ። አግኝተናል፣ ማማ መሬም አግኝተናል፣ አይዞሽ የሚባል ቀን ይድረስልኝ ኢንሻላህ። አላህ ይርዳችሁት።
ከባድ ነው፣ ስሜቱ ከባድ ነው። ብዙ እናቶች ያዩታል፣ ብዙ ሰዎች ያዩታል። እንግዲህ ደሃብ ተገኝታ እርሶም ተደስተው ልጆቹም ተደስተው አንድ ላይ ሆናችሁ እኛም ተደስተን የደስታችሁ ተካፋይ ያርገን እንላለን። ፈጣሪ ደግሞ ያሳካል። ዳሀብ ትመለሳለች።
አሜን።
ፈጣሪ ሁሉን ያደርጋል።
አሜን። ሁሉም ነገር እሱ ነው። እሱ ነው የሚያውቅ፣ እሱ ነው የሚያያት ያለውም አሁንም እሱን ይጠብቅልኝ። ያው ያለችበትን ቦታ እሱ ይጠብቅልኝ። አላህን ወደ እጄን ወደ እኔን የሚመለስልኝ አድርግልኝ። ኢንሻአላህ ይህን ለእናንተም ይርዳችሁት፣ አላህ ይርዳችሁት።
ዳሀብ ይህን ቪዲዮ እያየችው ከሆነ ለዳሀብ የሚሉት ነገር ካለ?
ልጅን እያየችን ከሆነች ኢንሻአላህ በህይወት ትኑርልኝና እያየችን ከሆነች እባክሽን ልጄን እኔን እናትሽ ነይ እያልኩት ነኝ። ላንቺ እየጠበቅኩት ነኝ። ላንቺ እያልኩ ነኝ። ሁሉም ነገር ያንን ጥረት እያደረግኩ ያለሁትና እባክሽን ልጄ ነይ ወደ እኔ ተመለስ እያልኩ ነኝ። እኔም ትችላለልም በእኔም ግን ያቺን ካየች ኢንሻአላህ ትመለሳለች። በአእምሯ ከሆነች ስሚኝ እባክሽን ያልኳት ነኝ። ምናልባት የገጠማት depression ካለ የገጠማ አለን የምናምነው ነገር ማለት የሆነ ነገር ሆና ነው የወጣች ብድግ ብላ ነውና በቃ እሱን ተለቆላት ወደ እኔን እንድትገቢ እባክሽን ልጄን እባክሽን እያለቀስኩ እለምናለሁ እያልኩ ነኝ። አላህ ይርዳሽ፣ አላህ ይርዳኝ፣ ለእኔም ጭምር አላህ ይርዳኝ። ለሁሉ ሰው ፈላጊው እኔና የሚያፋልገኝ ሰው አላህ ይርዳውን በሙሉ። ያው የረመዳን ጊዜ ስለሆነ የጾሙም ጊዜ ስለሆነ የሁሉም ጾም ስለሆነ ያው አላህ ይስማኝ፣ አላህ ዱዓውን አላህ ይስማኝ፣ ሁሉም ጸሎቶም አላህ ይስማኝ እያልኩ ነኝ።
ብዙ ተመልካቾች ይህን ያያሉና ስልክ ቁጥር እሷን ያገኘ ሰው በምን አይነት መንገድ ለእርሶ መንገር እንዳለበት ስልክ ቁጥርም ሌላም አድራሻ ማስቀመጥ ይችላል።
እሺ፣ እኔ የያዝኩበትን ቴሌፎን 09678382 እና 18 ነው። ያው ሁለተኛው የእሷ ማለት ነው። ቴሌፎኗን ጭምር ትታ ነው የሄደች። እኔ ጋ ነው ያለች ማለት ነው። የእሷን ቴሌፎንም እኔ ጋ አለ ማለት ነው። እና 67562605 ናት ሁለተኛው ቴሌፎን የእሷ ጋር እኔ ጋር ያለች ማለት ነው።
የተከበራችሁ የእዮሃ ሚዲያ ቤተሰቦች፣ ከወይዘሮ መርያም ጋር ያደረግነው ቆይታ ይህን ይመስል ነበረ። እንግዲህ ዳሀብን ያገኛችኋት ወይም ያያችኋት screen ኑ ስር በምታዩት አድራሻ ለቤተሰቦቿ እንድታሳውቁ ስንል በትህትና እንጠይቃለን። ስለተከታተላችሁን ከልብ አድርገን እናመሰግናለን። መልካም።